ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬውን ታሪካችንን ያገኘነው በመስፍን በቀለ ከተጻፈው ስኳዶቹ ከተሰኘው መጽሐፍ ሲሆን እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንዲሁም ቪዲዮ like በማድረግ አዲሶችም subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠየቅኩኝ። መልካም ቆይታ። የንጹሐን ዜጎች የደም ጥሪ። ኢህአፓ መስከረም 16 ቀን 1969 ዓመተ ምህረት የጀመረውን ግድያ እያጧጧፈ የደም ጥማቱን እያስፋፋ በመላው የሀገሪቷ ክፍሎች እያዛመተ እስከ 1970 ዓመተ ምህረት አጋማሽ ድረስ ያለ ሃይባይና ከልካይ በትምክህትና በማናለብኝነት ግድያውን ገፋበት። የድርጅቱ የግድያ ዋነኛ ኢላማ የነበሩና በነፍሰ ገዳዮቹ የሞት ጥሪ አፈሙዞች በሚወነጨፈው የጥይት አረር በየተኙበት ስፍራ ተቀጥቅጠው ደማቸው ደመከልብ ሆኖ ለዘላለም እንዲያሸልቡ በእብሪት የተበየነባቸው የህብረተሰብ ክፍሎች መካከል በጥቂቶቹ እንሆ። ተማሪዎች፣ የከፍተኛና የቀበሌ ተመራጮች፣ ጋዜጠኞችና በተለያየ ሙያ የተሰማሩ ሰራተኞች፣ የሴቶችና የወጣቶች ማህበር አመራሮች፣ መምህራንና ርዕሰ መምህራን፣ በተለያየ የትምህርት ዘርፍ የሚገኙ ምሁራን፣ የቀበሌ ጥበቃ ጓዶችና ሀገር ወዳዶች ወዘተ ነበሩ። በእነዚህ የህብረተሰብ ክፍሎች ላይ የግድያ እርምጃዎቹ ሲፈጸሙ የነበሩት ከቤታቸው ወይም ከቢሮአቸው ሲወጡና ሲገቡ፣ ስብሰባ ሲመሩ ወይም ስራቸውን ሲሰሩ፣ ጫማ ሲያስጠርጉ ወይም ሰዓት ሲመለከቱ፣ የስራ ባልደረቦቻቸውን ወይም ቤተሰቦቻቸውን ወይም ትራንስፖርት ሲጠብቁ፣ መኪና ሲያሽከረክሩ ወይም በእግራቸው ሲጓዙ፣ ወደ መኖሪያ ቤታቸው ወይም ወደ መስሪያ ቤታቸው ሊገቡ ወይም ሊወጡ ሲሉ፣ መኪና ውስጥ ተቀምጠው ወይም ቤተ መጽሐፍት ውስጥ ሆነው ሲያነቡ ወዘተ ነበር። የስኳድ ቡድኑ በህቡዕ ደፈጣ ወይም በግላጭ አደባባይ በርካታ ዜጎችን ደመከልብ አድርጓል። በተለያዩ አጋጣሚዎች ከግድያው ወጥመድ አምልጠው ወይም በጥይት ተቀጥቅጠው በሕክምና እርዳታ የተረፉና ከህመማቸው አገግመው ሰላማዊ ኑሯቸውን የሚኖሩ ሰዎችን ተረጋግተው እንዳይኖሩና በህብረተሰቡ ውስጥ የተተፉና የተገለሉ ለማድረግ የተለያዩ አይነት ቅጽል ስም እንደ ፊዲስቶች፣ ባንዳዎች፣ ፋሺስቶች ወዘተ የሚል አይነት ቅጽል ስሞች ለጥፈውባቸው ህሊናቸውን ማድማት ስራዬ ብለው ተያይዘውት እንደነበር የቅርብ ጊዜ ትዝታ ነው። በዚህ የጭንቅ ዘመን በ1960ዎቹ ዓመታት መጨረሻና በ1970ዎቹ ዓመተ ምህረት መጀመሪያ በአራቱ ማዕዘናት በአገራችን ምድር የሰው ልጅ በሰላም ወጥቶ በሰላም ወደ መኖሪያ ቤቱ መግባት የማይችልበት ደረጃ ደርሶ ነበር። ኢህአፓ ግድያውና ሽብሩን ደም ማፍሰሱን ገፍቶበት ወደ ከፍተኛ ደረጃ ደርሶ በነበረበት በዚህ ወቅት ያላንዳች ርህራሄ በምህረት የለሽነት በንጹሐን ዜጎች ላይ ሲወሰዱ ከነበሩት የግድያ እርምጃዎች መካከል ጥቂቶቹን ለመግለጽ ያህል፣ አንደኛ፣ የአዲስ አበባ መድኃኔ ዓለም ሁለተኛ ደረጃ ትምህርት ቤትን የመውጫና የመግቢያ በር ዘግተው ለትምህርት የገቡ ተማሪዎችን ከግቢው እንዳይወጡ ቃፊር አቁመው በትምህርት ቤቱ የስብሰባ አዳራሽ ውስጥ ተማሪዎችን አስገብተው በሩን ከረቸሙት። በሩ ተከርችሞባቸው ከተሰበሰቡት ተማሪዎች መካከል የደርግ ደጋፊ ሆኑ የኢህአፓን ድርጅት የሚያወግዙና አባሎቻችንን ጠቁመው የሚያሳስሩ ተማሪዎች በመካከላችን ስለሚገኙ እነዚህ ጆሮዎችና ባንዶች በዛሬው ዕለት ተጋልጠው በአደባባይ ቅጣታቸውን ማግኘት ይኖርባቸዋል። ባንዶችና ጆሮዎች ዛሬ ከተቀጡ ለሌላው ሰባቂ ትምህርት ይሆናሉ። ስለዚህ ከአሁን ሰዓት ጀምሮ መድረኩ ለጥቆማ ክፍት ነው። ድርጅታችንን የሚያወግዙ ወይም የሚጠሉ አባሎችን እየጠቆሙ የሚያስይዙ ወይም የሚያሳስሩ ተማሪዎችን አሁኑኑ አጋልጡ በማለት በመድረክ ላይ ያሉ ተማሪዎች ተሰብሳቢዎቹን አስጨነቋቸው። እንደ ሲኦል በከበደና እንደ ሰማይ በተንጣለለ ሰፊ አዳራሽ ውስጥ ሲጥ ብሎ ከሞላው ተማሪ መካከል እገሌ ባንዳ ነው፣ እገሌ ፊዲስት ነው፣ እገሌ ደግሞ ጆሮ ጠቢ ነው ብሎ ስም የሚጠራ ሰው አልተገኘም። ከተሰብሳቢዎቹ ውስጥ የሚጠቁም ሰው ስለጠፋ ከሰብሳቢዎቹ መካከል አንዱ ተማሪ ዳንኤል መሸሻ ሲል ጮክ ብሎ ተጣራ። ተማሪ ዳንኤል መሸሻ በበደን ስሜት ሆኖ አቤት እያለ አማራጭ በማጣቱ ወደ መድረክ ወጣ።
ወዲያውም መድረክ ላይ የነበሩ ተማሪዎች በጩቤ ወጉት፣ እያጣደፉ በቦክስ ደበደቡት፣ በእርግጫም ረገጡት፣ የማርያም ጠላት ብለው ቀጠቀጡት። ይህ ሁሉ ግፍ በወጣት ዳንኤል መሸሻ ላይ ሲፈጸም ስብሰባ አዳራሽ ውስጥ ከተሰበሰቡ ተማሪዎች መካከል የተቃውሞም ሆነ የድጋፍ ድምፅ የሚያሰማ ሰው አልነበረም። በዚያ ሁሉ ተማሪ ፊት ወጣት ዳንኤልም ስቃዩ በዝቶበት ምድር ላይ ተዘርሮ ሊሞት እያጣጣረ ሲያቃስት መሬት ለመሬት እየጎተቱ ከአዳራሹ አወጡት። በትምህርት ቤቱ ግቢ ውስጥ ወደ ነበረ ዛፍ ወሰዱት። ጠንካራ ከሚሉት ዛፍ ላይ ሰቀሉት። ሕይወቱን ባሳዛኝ ሁኔታ ከመቅጽበት አለፈች። ተማሪ ዳንኤል በጩቤ ሲወጋ፣ በቦክስ ሲቀጠቀጥ፣ በእርግጫ ሲረገጥ፣ ዛፍ ላይ ሲሰቀልና ሲንጠለጠል በግቢ ውስጥ የነበሩ ተማሪዎች ተቃውሞ ያለማሰማታቸውና በዝምታ መዋጣቸው በወቅቱ የኢህአፓ ድርጅት አባላት ትምህርት ቤቱን ተቆጣጥረውት እንደነበር፣ ተማሪዎችም ድርጅቱን ብንቃወም የወጣት ዳንኤል ዕጣ ይደርሰናል ብለው በፍርሃት ተሸብበው ስለመሆናቸው አመላካች ነው። ወጣቱ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ኮከበ ጽባህ የዘጠነኛ ክፍል ተማሪ ነበር። ወጣት ታፈሰ ዳንኤል ይባላል። ትምህርቱን ተምሮ ከትምህርት ቤት ሲወጣ የመላእክት ሞት አገልጋዮች የኢህአፓ ስኳዶች አንተ የደርግ አቃጣሪ ባንዳ ነህ ብለው ሰደቡት። አከታትለው በድንጋይና በዱላ ቀጠቀጡት። ከዱላው ብዛት የተነሳ ሲወድቅ ሆዱን በእርግጫ ረገጡት። የድንጋይ ናዳ ወረዱበት። እርግጫቸውና የድንጋይ ናዳውን መቋቋም ያቃተው ወጣት ተስፋዬ ተዝለፍልፎ መሬት ላይ ወደቀ። ደሙ እንደ ጅረት ውሃ ፈሰሰ። መሬት ለመሬት እየጎተቱ ቀበና ተብሎ ከሚጠራው ድልድይ አናት ላይ ሆነው ቁልቁል ወደ ወንዙ ወረወሩት። ያገጠጡ ድንጋዮች ተስፋዬን ተቀበሉት፣ መላ አካሉን በረቃቀሱት። የወጣቱም ሕይወት ከመቅጽበት አለፈች። የአዲስ አበባ ንግድ ስራ ትምህርት ቤት ወይም ኮሜርስ ተማሪ የነበረች ወጣት ናት። ሀና ገለቴ ትባላለች። የዕለት ትምህርቷን አጠናቃ እንደ ወትሮዋ ከኮሌጁ ግቢ እየወጣች ነበር። አድፍጦ ሲጠባበቅ የቆየው የኢህአፓ ስኳድ ኮማንደር ሰለሞን ተሰማ አከታትሎ በሁለት ጥይት መትቶ ገደላት። የአዲስ አበባ ተግባረ እድ የሙያ ትምህርት ቤት ተማሪ ነበር። ወጣት ደረጀ ታሪኩ ይባላል። ሲጠብቁ የነበሩ የኢህአፓ ስኳዶች አባላትን እየጠቆምክ ታስይዛለህ ብለው ይጠይቁት ጀመር። ወጣቱ በሁኔታው ግራ ተጋብቶና ተደናግጦ በመመልከት ላይ እንዳለ በሁለት ጥይት ጭንቅላቱን በርቅሰው ከአውራ ጎዳና ላይ ዘረጉት። በማያውቀውና በማይረዳው ጉዳይ ወጣት ደረጀም ከመቅጽበት ነፍሱ ከስጋው ተለየች። ስፍራው በሸዋ ክፍለ ሀገር በየረር ከረዩ አውራጃ በአዳአ ወረዳ ደብረ ዘይት ከተማ ነው። ሰውየው ዶክተር ኢንጂነር ወንድሙ ይባላል። የምህንድስና ሙያ ምሁር ነው። የጀግኖች አምባ ህንፃን በማሰራት ላይ እንዳለ ነበር የኢህአፓ ስኳድ ኮማንዶች በጥይት ተኩሰው የገደሉት። ከገደሉት በኋላ በዶክተር ኢንጂነሩ ሞት ባለመርካት አስክሬኑን ረገጡት፣ በድንጋይ ወገሩት፣ በዱላም እየደበደቡ ምራቃቸውን ይተፉበት ነበር። ይህንን ከእምነታችንና ከባህላችን ውጪ የሚደረገውን ድርጊት በአርምሞ ሲመለከቱ የነበሩ አንድ ዕድሜ ጠገብ ያሉ አዛውንት አስክሬን ሲቀጠቀጥና ሲተፋበት ከማይ አምላኬ ሆይ የወላድ ማህፀንን ብትዘጋ ይህንን ከምታሳየኝ ብትወስደኝ ይሻላል በማለት ስሜታቸውን በሐዘን ሲገልጹ ተደምጠዋል። ገዳዮቹ የፈጸሙ ጭካኔ የደም ጥማታቸውንና የሲኦል ጋሻ ጃግሬነታቸውን ያረጋገጠ ሆኖ አልፏል። በአካባቢው የነበሩ የዓይን እማኞችም በዶክተሩ ላይ የተፈጸመው አሰቃቂ ግድያና በአስክሬኑ ላይ የደረሰው ፈጽሞ ከሀገራችን እምነትና ባህል ውጪ ነው እያሉ እየተቆጡ ሲያለቅሱ እንደነበር ተስተውሏል።
ጋዜጠኛ ወይዘሮ የሸዋሉል መንግስቱና ጋዜጠኛ ዮናስ ለማ ይባላሉ። የደርግን ስርዓት ታራምዳላችሁ፣ ኢህአፓን ታወግዛላችሁ ተብለው ማስጠንቀቂያ ደርሷቸውም ነበር። ጋዜጠኞቹ ግን ኢህአፓን አላወገዝንም፣ የደርግ ስርዓትንም አልደገፍንም፣ የጋዜጠኝነት ሙያ የሚፈቅድልንን ስራ እየሰራን ያለነው ብለው እንደገለጹ የስራ ባልደረባቸውና ኃላፊያቸው የነበረው አንጋፋው ጋዜጠኛ ታደሰ ሙሉነህ በአንድ ወቅት በሀዘን ስሜት ተውጦ መናገሩ ይታወቃል። ወይዘሮ የሸዋሉል መንግስቱ በኢህአፓ ጥርስ ውስጥ የገባችው በከፍተኛ አንድ የቀበሌ 03 ሊቀመንበር ሆና እንድታገለግል የቀበሌው ነዋሪ ስለመረጣት ነበር። የመረጣትን ህዝብ በታማኝነትና በቅንነት ማገልገሏ ደግሞ ለሞቷ ሁለተኛው ምክንያት እንደሆነ ተገልጧል። ይህንን እውነት የገለጠው የከፍተኛ አንድ ነዋሪና የህዝብ ድርጅት ጉዳይ ጊዜያዊ ጽህፈት ቤት ካድሬ የነበረው ጓድ አደፍርስ ነቅንቄ ነው። ይኸው ጓድ ወይዘሮ የሸዋሉል በጥይት ተበሳስታ በሞተችበት ወቅት እርሱም ከሚኖርበት ቤትና ከሚሰራበት መስሪያ ቤት እየደበቀ ባሳቻ ሰዓት እየወጣና እየገባ ህይወቱን እንዳተረፈ አውግቶኛል። እንዲሁም የሸዋሉል መንግስቱ በጥይት ተበሳስታ በሞተችበት ወቅት እርሱም በኢህአፓ ስኳዶች በተተኮሰ ጥይት ተመቶ ሆስፒታል እንደነበር የነገረኝ ደግሞ ስሙን ያልገለጽኩት የከፍተኛ አንድ የህዝብ ተመራጭ የነበረ 10 አለቃ ነው። ወይዘሮ የሸዋሉል ወደ መደበኛ ስራዋ ለመግባት ስታሽከረክር የነበረችው መኪናዋን አቁማ ደፋ ቀና እያለች ባለበት ወቅት በጥይት እንደደበደቧትና እንደገደሏትም በቁጭት ገልጾልኛል። በአዲስ አበባ የዳግማዊ ሚኒሊክ ሁለተኛ ደረጃ ትምህርት ቤት ዳይሬክተር የሆኑት አቶ መኮንን ሸገኔና የመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ዳይሬክተር የነበሩት አቶ ፍቃዱ ኡርጋኦ ትምህርት ከድል በኋላ የሚለውን የኢህአፓ መፈክር ተቃውሟችኋል በሚል ምክንያት ብቻ በኢህአፓ ስኳድ ኮማንደሮች የጥቃት ሰለባ ሆነዋል። አቶ መኮንን ሸገኔ በሚመሩት ትምህርት ቤት አጠገብ፣ አቶ ፍቃዱ ኡርጋው ደግሞ በከፍተኛ 12 ቀበሌ 12 በሚገኝ መኖሪያ ቤታቸው ውስጥ በጥይት ተደብድበው ከዚህ ዓለም በሞት ተለይተዋል። ኢህአፓ የሰው ልጅ ሀዘኑ ከውስጥ እንዳይወጣ ዘር ተክቶ እንዳያልፍ ያደረገበት አጋጣሚም ነበር ቢባል ማጋነን አይሆንም። ምክንያቱም ታሪኩ ባጭሩ እንዲህ ነው። የአቶ ፍቃዱ ወላጅ አባት አቶ ኡርጋኦ ልጃቸውንና የልጅ ልጆቻቸውን ሊጠይቁ ከገጠር መጥተው ከልጃቸውና ከልጅ ልጆቻቸው ጋር ወግ ቢጤ ይዘው ቴሌቪዥን እየተመለከቱ የውጭው በር በኃይል ተንኳኳ። አቶ ፍቃዱ የበሩ በኃይል መቀጥቀጥ እንግዳ ስለሆነበት ፈጥኖ ወደ ውጭ ወጣ። በሩን ስታንኳኳ የነበረችው አብሮ አደጉና እንደ እህቱ የሚያያት ጓደኛው ነበረች። የውጭውን በር ከመቅጽበት ከፈተላት። በዚህ ቅጽበት እሷን ተከትለው ወደ ግቢው የገቡ ስኳድ ኮማንደሮች አቶ ፍቃዱ ላይ ጥይት አዘነቡበት። አቶ ፍቃዱም ከጥይቱ ለማምለጥና ለመከላከል ሲል ወደ ቤቱ እየሮጠ ገባ። ገዳይ ቡድኑም ተከትሎት ወደ ቤት በመግባት አቶ ፍቃዱን፣ የአቶ ፍቃዱን ወላጅ አባትና የአቶ ፍቃዱን የበኩር ልጅ ገድለው 3 አስክሬን በሳሎን ቤት ከምረው ከግቢ ወጥተው ተሰወሩ። በአንድ ጀንበር መኖሪያ ቤታቸው ውስጥ የተገደሉት አቶ ፍቃዱ ወላጅ አባታቸው አቶ ኡርጋኦ፣ የአቶ ፍቃዱ የበኩር ልጅ በቀድሞ አጠራር በከፍተኛ 12 ቀበሌ 12 ክልል ውስጥ በሚገኘው አቦ ቤተክርስቲያን ፊት ለፊት በሚገኘው ስፍራ ሐውልታቸው ቆሞ በምስክርነት ይገኛል። የመላው ኢትዮጵያ ሰራተኞች አንድነት ማህበር መኢሰአማ ሊቀመንበር የነበሩት ጓድ ተመስገን ማዴቦና ጓድ ቴድሮስ በቀለም የመረጣቸውን ሰራተኛ በታማኝነትና በቅንነት ስለመሩና ማህበሩን ስላስተባበሩ ብቻ በኢህአፓ ስኳድ ኮማንዶች ህይወታቸው ተቀጥፏል። ምራኝ ብሎ የመረጠን ህዝብ ማገልገል ወንጀል ነውን? ወንጀል አይደለም። ወንጀል ቢሆን እንኳን በጥይት አረር እየቀጠቀጡ የመግደል የፍርድ ስልጣን ለኢህአፓ ከቶ ማን ሰጠው?
ድርጅቱ ፍትህ አሰፍናለሁ፣ ሰብአዊ መብት አስከብራለሁ፣ መልካም አስተዳደር እመሰርታለሁ፣ ዲሞክራሲያዊ ስርዓትን እገነባለሁ፣ የመናገር የመሰብሰብንና ሀሳብን በነጻነት የመግለጽ ሙሉ መብት ሳይሸራረፍ እፈቅዳለሁ ወዘተ የሚለው እውን ግድያውም የዚያው አካል ይሆን? እነዚህ ሁለት የሰራተኞች ማህበር ሊቃነ መናብርት እንዲገደሉ የተበየነባቸው የሰራተኛ ማህበሩን በሊቀመንበርነት ትመራላችሁ፣ የደርግ ስርዓትን ትደግፋላችሁ፣ ኢህአፓን በአደባባይ ትኮንናላችሁ ተብለው እንደነበር በወቅቱ መገለጹ አይዘነጋም። ከመስከረም 13 ቀን 1969 ዓመተ ምህረት ጀምሮ እስከ 1979 ዓመተ ምህረት አጋማሽ ድረስ ያለው ወቅት የኢህአፓ ስኳድ ኮማንዶች የሽብር ግድያ በስፋትና በጥልቀት የተጧጧፈበት ሲሆን የቀበሌ ነዋሪ ህዝብ ያስተዳድራሉ፣ የሰራተኛ ማህበርን ይመራሉ፣ የፖለቲካ አመራር ይሰጣሉ ወዘተ የተባሉ ሰዎች ያለ ርህራሄ በጥይት አረር እየተመቱ ተገድለዋል። ከፊሎቹም ለአካለ ስንኩልነት ተዳርገዋል። በስጋት ከሀገር ውጪ ወደ ባዕድ ሀገር ተገደው የተሰደዱም ቁጥር ቀላል አልነበረም። በዚህ ሁሉ ኢህአፓ ዛሬም አንገቱን በሀፍረት አልደፋም፣ አልተሸማቀቀም። ኢህአፓ ለግድያው ዋነኛና ትልቁ መስፈርት ያደረገው ትምህርት፣ ስልጣን፣ ሀብት ወይም ሌላ ነገር ሳይሆን የደርግ ስርዓትን ይደግፋሉ በሚል ነበር። በዚሁ የጭፍጨፋ መስፈርት መሰረት ከዘበኛ እስከ ከፍተኛ የመንግስት አመራር ለሞት ተዳርገዋል። ከመሰረተ ትምህርት አንስቶ እስከ ዶክትሬት ዲግሪ የተማሩ የህብረተሰብ ክፍሎችም ከኢህአፓ ስኳድ ኮማንዶች ግድያ ሊያመልጡ አልቻሉም። በወቅቱ የሰው ልጅ ከመኖሪያ ቤቱ ጠዋት በሰላም ወጥቶ ማታ በሰላም ስለመመለሱ ዋስትና አልነበረም። ጊዜው እጅግ አጠራጣሪና አስፈሪ ነበር። እንደወጣን እንቀራለን በሚል ስጋት ከወዲሁ ቤተሰቦቻቸውን ተሰናብተው ወደ ስራቸው የሚሄዱና የቁም ኑዛዜ ሰነድ ያኖሩ ዜጎች ቁጥር ቀላል አልነበረም። ኢህአፓ የኢትዮጵያ ሕዝብ የዕለት ተዕለት ስጋት ነበር። በአጠቃላይ የሀገራችን ኢትዮጵያ ከተሞች ሕዝብ የሚተራመስባቸው፣ ዘረፋ የሚጧጧፍባቸው፣ ድብደባና እንግልት የሚፈጸምባቸው፣ የሰው ልጅ የሆድ ዕቃ በስለት የሚዘረገፍባቸው፣ ገላና ሰውነት በድብደባ የሚተለተሉባቸው፣ በጥይት አረር ጭንቅላት የሚበረቀስባቸው፣ ከተሞቻችን የሰው ልጅ ደም እንደ ጎርፍ የሚወርድባቸው፣ አውራ ጎዳናዎች በሰው ደም የሚጨቀዩባቸው፣ እስረኞች በየአደባባዩ ለትዕይንት የሚጣሉባቸው፣ የቀጣይ ደቂቃዎች የህይወት ተስፋ የሚሟጠጥባቸው፣ በኢህአፓ ማዕከላዊ ኮሚቴና በተዋረድ የሚገኙ አመራሮች በየደቂቃው የሞት ፍርድ የሚወሰኑበት በስኳዶች የሚመሩ የጦር ቀጠናዎች ሆነው ነበር ቢባል ማጋነን አይሆንም።